አምረው እኮ ነው ያለቀሱት። አምረው ማምረር ማለት አምሮ ማልቀስ ማለት ምን ማለት ነው? ምክንያቱም እነዚህ ነገሮች ፍልስፍና ነው እንግዲህ እስከቀረበ ድረስ የጸሐፊው ፍልስፍና ነው። አሁን በተባለው ነገር ዙሪያ ላይ ጸሐፊው ያለበት የፈጠራ ዜግነት አቋሙ ፍልስፍና ነው። ያንን ፍልስፍና ነው የምከተለው። እንግዲህ ማህበረሰቡን ልንመለከት ነው ማለት ነው። አንዳንድ ጊዜ ሲሰድበው ሲሰድበው ሲያጥላላው የቆየ ሰው አንድ ነገር ሲሆንበት በቃ ሞቼልህ ፈርጄልህ ጉድጓድ አብሬ ካልገባው ምናምን የሚለው ከማህበረሰባችን ልንመዘው የምንችለው ጉዳይ ነው። የኔ ጥያቄ ምንድን ነው? ይሄ ጉዞ፣ ይሄ ሞቶ የመነሳት ጉዞ ተምሳሌታዊ አይደለም፣ ፊልም ነው እያየን ያለ ነው።
አዎ እኮ አሁንም እኮ ያወራነው በዛው ዓለም ነው፣ ወደ ራሳችን አላመጣነውም።
አዎ ፊልም ነው እያየን ያለ ነው።
አዎ
እና እዛ ጋር ጥቃቅን element ኦች አሉ። አሁን ለምሳሌ እዚህ እንትኑ ላይ መጀመሪያው እንትን ላይ ጥቃቅን element ኦች አሉ፣ ስነ ምግባራዊ ጉዳዮች አሉ። አንድ ሰው ሞተ ለማለት እኔ ምንም እንትን የለኝም፣ ባለጉዳይ አለ ያንን ነገር የሚያይ ሞተ ለማለት እኔ መሞቱን እንኳን ባረጋግጥ ሌላ ማረጋገጫ የሚሰጥ ክፍል አለ። እነዚህ አይነት ነገሮች በተምሳሌት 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 ብቻ ባንሄድ እነዚህ ነገሮች አንድ ነገር ሲሆን ባለድርሻ አለ። ያ ሰው ለመሞቱ ማነው ማረጋገጫ የሰጠው?
ይሄን ማየት አለብን ነው የምትለው ብሬ?
ተምሳሌታዊ ብቻ እንዳንሆን ነው።
አይ ቆይ እኔ ደግሞ ትንሽ የተለየ ነገር አለኝ።
አዎ ተምሳሌታዊ ብቻ እያን አዎ
ምንድን ነው እሱ አንድ ነው፣ ግን ደግሞ የስነ ጽሁፍ ዘይቤ አለው። ስነ ጽሁፍ ድራማም ሆነ ምንም ዘይቤያዊ አገላለጽ አለው። ያለዛ አያምርም። ዘይቤያዊ አገላለጽ የምንለው ምንድን ነው? ለምሳሌ እንደ እርግብ የዋህ ናት እንላለን። ለምሳሌ አይደለም?
አዎ
እና ልጅቷ ምኗ ነው እርግብ የሚመስለው? የቱ ምኑ ነው ደግሞ እርግብ ብለን አንልም። የስነ ጽሁፍ መብት ነው ይሄ።
ፊልም
አዎ ገብቶሃል የምልህ።
ስታመጣው ግን
አዎ አሁን ፊልም ላይም ቢሆን አዎ
እንደ እርግብ የዋህነትን በተንቀሳቃሽ ስዕልህ ማስረዳት መቻል አለብኝ ማለት መቻል አለበት ያ ሰው።
of course of course አሁን
አዎ አዎ፣ አለበለዚያ ተምሳሌታዊ እየሆነ ነው የሚሄደው።
no እኔ ደግሞ ምንም አያሻማም የልጅቷ አገላለጽ ነው የምለው። ሰውየው ታመሙ፣ ደከማቸው፣ ተኙ። ሰው አለቀሰ፣ ሞቱ ብሎ እሳቸው እኮ ሞትኩ አይሉ፣ ምንድን ነው የሆንኩት ይላሉ። ምንድን ነው የምትሉት?
ጥያቄ ነው የጠየቀው በኋላ የት ነበርኩ አይነት።
ትክክል እኮ ነው።
አዎ ምንድን ነው የምትሉት ነው የሚሉት።
መሞታቸውን ያረጋገጠው ማን ነው የሚለው ያስ አይደለም።
እንዴ ምን ያስፈልጋል? የሳይንስ እኮ እንትን አይደለም። አዎ
ፖሊስ መጣ እኮ፣ የህይወት እውነታ ፖሊስ እኮ ነው የመጣው። ፋንታዚ አይደለም። የህይወት እውነታ ፖሊስ መጣ።
አዎ እና አልሞቱም እኮ ሰውየው after all።
ይሄን እኮ ነው የምለው።
አዎ
በፈጠራው እንትን symbol
እሱን እኮ ነው
አዎ
እንትን ነው በተምሳሌት መንገድ።
እሱን ነው የኔ ጉዳይ ይሄ ነው። ተምሳሌታዊነቱ ወደ ፊልም ሲመጣ ስነ ጽሁፋዊነቱን ወደ ተንቀሳቃሽ ስዕል ስናመጣው ተምሳሌታዊነቱ አቀባይ ነው እንጂ የሚሆነው ዋና ጉዳይ ሆኖ አይቀርብም። ዋና ጉዳይ ከሆነ ተጨባጭ የሆኑ ነገሮች አሉ። Cinematic የሆኑ ነገሮች፣ ተጨባጭ የሆኑ ነገሮች አሉ። ያ ሆን የሆነው እንደዛ የሆነው ሰውየው እንዳልሞቱ በኋላ ለመናገር አስቤ ነው። አሁን ለምሳሌ መጡ፣ ሞተዋል። ባለድርሻ አካል አለ፣ ሐኪም መጣ ምናምን ሞተ ከተባለ በኋላ ቢነሳ ለእኔ አስገራሚ ነገር ነው የሚሆነው። ምክንያቱም ቁርጥ ያለ ተቆርጦ የተደመደመ ነገር ላይ ሰውየው ተነሱ ብዬ ነው የምቀበለው። ያኛው ግን ባለቤታቸው ናቸው፣ ወይዘሮ ማናት አስቴር ናቸው።
አስቴር።
ሄዱ ምናምን አሉ። ከዛ በኋላ ያቺ ልጅ ስትመጣ ነው ያደርጓት። በትክክለኛ በማረጋገጫው አካል ተረጋግጦ ግን አለመሞታቸው ቢከሰት ኖሮ ትልቅ ክስተት ነው የሚሆነው።
አይ እኔ ደግሞ አይ እንግዲህ ተለያይተን እንተው ይሄንን።
ያ ነው። አዎ።
ምንድነው የኔ እንትን ይሄ አሁን እንዳልኩህ ሰውየው ዋናው ለታሪኩ የሚሰጠው ነገር ተምሳሌቱ ነው። እንዳልኩ ሰውየው ልጅቷ ለማለት የፈለገችው ደርሶ መልስ የሚለውን ታሪክ ለመናገር ነው። ደርሶ መልስ ሁለተኛ እድል የለንም በህይወት ውስጥ፣ ቢኖረን ይሄን ይሄን እናርግ። እኚህ ሰውዬ የሞቱ መሰላቸው። ሰው እንደሞቱ ቆጠረ፣ ተለቀሰ፣ ምን ተባለ፣ ተነሱ። Scientific ነገሩን ማለፍ ትችላለች እንደ ደራሲ። ከዛ በኋላ ምን አሰቡ ነው ዋናው። ይሄን ሁሉ አሁን ታሪኩን ይዞ ነው የሚሄደው። አሁን ማስተካከል አለብኝ፣ ልጆቼን ማስተካከል አለብኝ አሉ።
የሞተ ሰው የታደለ ነው። ከሞት በላይ የሚቆጨው ነገር ቢኖር በሕይወት እያሉ ማድረግ የሚገባን ነገር ሳያደርጉ ማለፍ ነው። እኔ ሞቼ እንደነበር ባላቅም ካንቀላፋሁበት ስነቃ የተረዳሁት ነገር ቢኖር ማንም ሰው በዚህ ዓለም ላይ ሲኖር ያዝረከረከውን ነገር ሳያስተካክል የትም መሄድ እንደሌለበት ነው።
እንደተባለው ይሄ scientific evidence የሚጠይቀው ነገር ጠቃሚ ሆኖም አላገኘችውም። እኔም ሳስበው አሁን እዛ መጥቶ እንዲህ ነው ሞተዋል አልሞቱም እሱ ላይ አልነበረም ክርክሩ። ቶሎ ብሎ ማለፍ ነው ወደ ታሪኩ የመሄዱ።
ወደሚቀጥለው step መሄድ
ስለዚህ ይሄ ነው የመሰለኝ።
እዛ ጋ ነዋ
Anyway እንተውና እንሂድ።
ታሪኩ ሲመዘዝ ግን እኮ scientific የሆነ ቦታ ነው እዛ ጋ ያለው።
አዎ
ራስ መሳም company scientific ነው።
no እሱ ሌላ ነው ደግሞ ራስ መሳም ምርምር ነው።
አሃ ሄደው እኮ ገቡኝ።
እሱ ሌላ።
ሞተው የተነሱ ሰውዬ እኮ እዛ ኩሬ ውስጥ ገቡ።
ሰርተፊኬታቸውን ይዘው መምጣት አለባቸው ነው።
አይደለም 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 አይደለም።
በህይወት ለመኖራቸው ሰርተፊኬት ይዘው እንዲመጡ ነው የምትለዋል።
እና ተምሳሌታዊነቱ መዝለቅ ነበረበት እንደ አዝማቺ። አለበለዚያ ግን እዚህ ጋር መጣን፣ እቺ ተምሳሌት ሆነችና በቃ አሁን ደግሞ ራስ መሳም company ደግሞ ሳይንስ ነው እያልን ነው የምንሄደው። ያቺ እዛ ጋር የነበረችው እንደ ማዕበል እንደ ማዕበል እንደ ቅርንጫፍ እንደ ቅርንጫፍ እንደ ሀረግ እዛ ውስጥ መሄድ አለባት ነው።
ግን እሱ እሺ anyway እንያዘው እንደ እንትን እኔ እሱ ምርጫው አልመሰለኝም።
አዎ
አሁን የእሷ ምርጫ ሌላ ነው።
አውቃለሁ፣ ይገባኛል እኮ
ስለ ታሪኮቹ አካሄድ እንመልከት። ምናልባት ስለ ገጸ ባህሪያቱ መመልከት እንችላለን። ቅድም ጋሻ አንተ ባስቀመጥከው ሁኔታ አንዱን እናስቀድምና የተመረጡት ገጸ ባህሪያት ይሄን የሚናገሩት አባት አቶ ግርማቸው፣ እናት፣ ልጆቹ፣ በልጆቹ ውስጥ ደግሞ የሚሳቡት ገጸ ባህሪያት ከየቦታው የሚጠራቸው ታሪኩ እየጠራቸው የሚመጡት አሉ።
አዎ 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 ይመጣሉ።
እነሱ እንዴት ታያቻላችሁ?
አዎ እንግዲህ ይሄ ተከታታይ ድራማ ቅድም መነሻው ላይ ያልኳቸው የተለያዩ አይነቶች አሉ አይደለም? በእነሱ አንጻር ስታየው አሁን የምንነጋገርበት ያለነው የቤተሰብ ጉዳይ ነው። ስለዚህ ሁሉንም ያሰባጠረ ነው። ቤተሰብ አለ፣ የወንጀል ክትትል አለ፣ ሌሎች ደግሞ ዘርፎች አሉ። ስለዚህ በዚህ ውስጥ ይሄ አንዱ የታሪኩ መነሻ ሆኖ ከዛ በኋላ ሌሎች ንዑሳን ታሪኮች እኮ ደግሞ አሉ አይደለም እንዴ? ዋናው ማህበራዊ issue የ corruption ጉዳይ ነው። ይሄ ራስ መሳም የሚለው
ተቋም
የግል ተቋም እሱ የግል እንትን ነው።
ተቋም እዛ ጋር ያለው ተቋም አዎ
እርግጥ እሱ ላይ ጥያቄ አለኝ፣ በኋላ ችግሮቹ ላይ ላነሳ እችላለሁ።
ችግር የለውም። አዎ አዎ
እሱ ይዞት የሚሄደው okay፣ አዎ ምንድነው አሁን የግል መርማሪ በእኛ አገር አውድ አዲስ ነገር ነው።
ለምን አንስተነው አንሄድም ጋሽ እንዳንረሳው በኋላ መርማሪ
በሌሎች በውጭ ሀገር ፊልሞች እናያለን። ለምሳሌ አሁን ድሮ ቅድም እንዳልነው ፊልም ነበረ ሚስተር ማኔክስ የሚባል የግል እንትን ነው። ልክ እንደ ዣን እንደዚህ እንደ ድርጅቱ አይነት ሰው ነው። ስለዚህ ያንን ማስተዋወቅም አመጣች። አሁን አዲስ ነገር ነው በአንድ በኩል ስናየው ከእውነታው ጋር አይሄድም።
እንደሱ አይነት ነገር
ምክንያቱም በእኛ ሀገር እንደዚህ አይነት ምርመራ በመንግስት ተቋማት ነው የሚደረግ እንደዚህ ክትትል። ስለዚህ አንድ ተቋም እንደዚህ አይነት የምንድነው የላብ አስመላሽ ነው የሚለው ሰዎች የለፉበትን ማስመለስ አለ።
እያንዳንዱ ላብ ስንት ነው ዋጋው ይላል ዣን።
አዎ እና ያንን ነው። ስለዚህ ይሄ ራሱን የቻለ አንድ ትልቅ ታሪክ ነው። በዛ ውስጥ ብዙ ነገር ነው የሚካሄደው፣ የስለላ ቴክኒኮች፣ እዛ ውስጥ የሚሳተፉት ገጸ ባህሪያት።
አዎ
ስለዚህ ዋና ጉዳይም ነው። ከዚህ ሞቶ ከመነሳቱ ደርሶ ከመመለሱ እዛም ውስጥ እኮ ደርሶ መልስ አለው።
አለው እውነት ነው።
ምክንያቱም የአቶ ዘነበ ንብረት ሄዶ እንደገና ይመጣል።
ሄዶ እንደገና ይመጣል። ልክ ነው።
የገጸ ባህሪያቱም ደርሶ የመመለስ ነገር እናያለን። የጽናትና የዳዊት ለምሳሌ ተለያይተው እንደገና ያቺ አንድ ንዑስ ታሪክ ናት፣ የፍቅር ታሪክ።
ተለያይቶ ሄዶ እንደገና በጣም ጥሩ ልክ ነው።
ጽናትና ዳዊት እሷ ዴቭ የምትለው ደርሰው ተመለሱ። እንደዚህ አይነትም ሁለተኛ የሌላው ታሪክ በኮሌጅ ውስጥ የሚካሄደው
የሚካሄደው ደግሞ ንዑስ ታሪክ አለ
በመምህር ሳሙኤል እና በቤዛ፣ እሱ ደግሞ አንድ ንዑስ ታሪክ ነው።
እና በቤዛ መካከል ያለ
ግን ሁሉም መጥተው መጥተው ወደ ዋናው ቤተሰቡ ላይ ነው የሚመጡት።
ቤተሰቡ ላይ ይመጣል። በጣም
ያ የቤተሰብ ታሪክ
እኔ ይሄን ራሱ ጋሼ እስቲ አሁን ገጸ ባህሪያቱ እነዚህ ናቸው። መልካቸው ቅድም እንዳልከው በቀና የሚቆሙት፣ በአሉታው በኩል ደግሞ የሚያቆሙት፣ እነዚህ ታሪኩ እንግዲህ እንዲሄድ የሚያደርጉ ናቸው።
የሚቆሙ አሉ። Exactly ናቸው።
በመሀል ወዲያ ወዲህ የሚሉትም አሉ። የእሱን አይነት ሚዛኑን እንዴት አገኘኸው?
አዎ፣ አሁን አንደኛ በታሪክ ውስጥ ታሪኩ እንደመራቸው ማለት እንደ ታሪኩ አግባብ የተሳሉ ናቸው ገጸ ባህሪያቱ። ስለዚህ አሁን ሙሉ ለሙሉ አዎንታዊ የሆኑ ገጸ ባህሪያት አሉ ወይ? ቅድም ባልነው አሉታዊ መልክስ ያላቸው አሉ። መሀከል እንደዚህ መሀሌ፣ አሁን መሀሌ የምለው አንዱ እንትና ነው፣ ይሄ ምስጋናው የሚባለው አመት በዓል ቢሮ ውስጥ ያለው እሱ አሁን እንደ ሌሎቹ serious ኮስተር ያለ ነገር ሳይሆን እሱ ሲመጣ ትንሽ የፈገግ የማሰኘት ነገር ያለ ባህሪ አለ።
ምስካ እሺ።
ሳሙኤል በተወሰነ ደረጃ መምህሩ ማለት ነው፣ በተወሰነ ደረጃ serious ኮስታራ ሆኖ ታየዋለህ። በኋላ ግን ታሪኩ ሲታወቅ እሱም
እንደገና ሌላ ችግር ያለ፣ አዎ እውነት ነው።
በመጥፎ ስራ ችግር ውስጥ ገብቷል። መጀመሪያ ግን የሚከራከር ኮሌጁ እንዴት እንደዚህ ያደርጋል አላግባብ ብሎም ከዛ ስራውንም ለቋል። በኋላ በቤት ውስጥ በተደረገው ስለላ ግን የተገኘበት document ደግሞ አለ።
በደክመ አዎ። ስለዚህ እሱም አይጸዳም፣
ስለዚህ
ሳሙኤል፣ ሐሰተኛ የትምህርት ማስረጃ ማሰራት ባንተ አልተጀመረም። ሆኖም ግን ሕግ ሰው ሁሉ ሰው የመግደል አቅም ስላለው ገሏል ብሎ አይረዳም። ከሁሉም የባሰው የሁለት ሀገራት መንግስታትን ያጭበረበረችው ሚስትህን በመርዳትህ አደጋ ላይ ትወድቃለች። ምርጫው የእናንተ ነው።
አዎ እሱም ጽዱ አልሆነም።
ጽዱ አይደለም፣ አልሆነም።
ግን እሱን እንደዛ ባታደርገው ማለት ፈልጌ ነበር።
እንፈልግ ነበር።
ያ part ባይኖር መምህር ነው።
እሱ አይደለም የኔ ጥያቄ።
ስለዚህ እንደጠነከረ ቢወጣ
ብሄር ጋሼ ለምን መሰለ፣ አንተ አስተማሪ ስለሆንክ፣ ጥሩ አስተማሪ ስለሆንክ ለዚህ ነው ይመስለኛል።
እንደዛ ቢሆን
ገጸ ባህሪያት እዛ ጋር ምንም problem የለም። የተሰጣቸውን አምጥተዋል ብዬ ነው የማስበው እኔ ስረዳው። አሁን ስትነጋገሩ የተረዳሁት ምንድን ነው፣ የአቶ ማናቸው ግርማቸው ቤተሰብ እኮ ተቃርኖ ውስጥ ነው።
ያ
ልክ ነው።
እሱ ነው የሚያሳስበኝ እኔ። ተቃርኖ ውስጥ ሆኖ ከዛ ነው ሞቶ የተነሳ የተባለው። በተቃርኖ የተሞላ ቤተሰብ ነው። ያ በተቃርኖ የተሞላ ቤተሰብ ሞቶ የተነሳ ቤተሰብ ነው እንግዲህ እዚህ ውስጥ ሄዶ፣ አዎ እዛ ጋር ትልቁ ይሄ ራስ መሳም ተቋም አለ።
የገባው
እዛ ጋር ነው እንግዲህ እንዲህ እየተጠጋ ያለው፣ ክሮቹ እየሄዱ እየሄዱ በልጆቹ በምናምን። ይሄ ተቃርኖ ምን ማለት ነው ስንል የተቃርኖን አጨዋወታቸው ምንም ጥርጥር የለውም። እንደ ገጸ ባህሪያት የግርማቸው ጭንቀት ለብሰዋለሁኝ እኔ ራሴ እረዳዋለሁኝ ጭንቀቱን። የወይዘሮ አስቴር ነው ግጭት ነው ያለው እዛ ጋር፣ አንድ ሌላ ግዙፍ ወይራ አለ እዛ ጋር እንደዚህ ሊገነደስ የመጣ የዛ የእንትና የዘነበ እዛ ጋር ያለው የተቃርኖ ሁኔታ እኮ ሰርተውታል፣ ሰዎቹ ሰርተውታል።
ዘነበ ታሪክ
ልጇን እንትን ማለት ትፈልጋለች፣ እናት ነችና መደበቅ ትፈልጋለች።
መደበቅ።
እዚህ ጋር እንትን ይላል። ይሄ ትክክል አካሄድ ነው የተሄደው። አሁንም ዞሮ ዞሮ እዚህ ጋር ጥንካሬውና ብስለቱ የስራ መሪው እንጂ ተዋናይ መስመራቸውን እንደያዙ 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 ነው የሄደው።
እንግዲህ እስቲ ጋሼ ምናልባት የቀሩ ሊኖሩ ይችላሉ። አሁን የገጸ ባህሪያቱ ሁኔታ ሙሉ አለመሆን ለእኔ አንድ የሚሰጠኝ እንትን ምንድነው፣ ሁሉም ላይ እንከን መኖሩ፣ ይሄ እንደ every man's play እንደምንለው ማንም ሰው ሙሉ የለም። ሁሉም ሰው የተወሰነ ሕጸጽ አለው። ልክ tragic hero ም የምንለው አንድ እንከን እንደማያጣው፣ ሙሉ እንኳን የምንለው ጀግና ትንሽ እንከን እንደማያጣ እንከኖች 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 ብዙዎቹ ላይ እናያለን። እሱ ያው ሰብአዊ ሰው የሚመስሉ ገጸ ባህሪያት ማድረጓ ጥሩ ይመስለኛል። በኋላ ላይ ወደ ትወናው ብሬ አሁን ወደ ገባህበትም ስንሄድ እናመጣዋለን። እንዴት ነው ያን ወደ ተፈጥሮ ያመጡት ልጆቹ የሚለውን ማንሳት እንችላለን። ግን ታሪኩ ላይ የቀሩ ነገሮች ካሉ ጋሽ።
አዎ፣ ታሪኩ ላይ እዛ ከመሄዴ በፊት አሁን ስላልከው የገጸ ባህሪያቱ የተለያዩ መሆንና እንከን ሁሉም ላይ መኖር እሱ እኮ ጥሩ ነው።
ጠብ ጠብ
እንደዛ መሆን አለበት። ምክንያቱም ሰው አሁን እንዳልከው ሙሉ አይደለም።
አዎ የሆነች
ሁላችንም በባህሪያችን ጥሩ ባህሪያት አሉ፣ ደግሞ መጥፎ እንከኖች አሉን።
እንከን አይጠፋም። አዎ
ስለዚህ ያ ልክ ነው። እንደዛ ባይሆን ኖሮ ነበር እንደ ድክመት የምናየው።
ግን እውነት ነው።
በገጸ ባህሪ አቀራረጿ ላይ መዓዛ ያንን አሳይታለች። ጥሩ ነው። ሁሉም አላቸው። አሁን በዝርዝር እያንዳንዱ ለመሄድ ጊዜ አይበቃንም እንጂ አዎ አላቸው።
ቅድምም አምጥታቸዋል እኮ ጋሼ፣ ብዙዎቹን አንስተሃቸዋል።
እዛ ውስጥ ቤዛ ላይ የምታየው አለ፣ አመት በዓል ላይ የምታየው አለ።
አዎ
በማነው ስሟ ጽናት ብርሃን በሌላ ስሟ፣ ያኛው ደግሞ ማነው እዛ ስለላ ውስጥ ያለው ሰናይ የሚባለው፣ ሰናይ የሚባል አንድ ከቤዛ ጋር አብሮ እንዲኖር የተደረገው አሁን እሱ ላይ እሱ አሁን ከመጀመሪያው ጀምሮ ጥብቅ ነው።
አዎ አዎ አብሮ የሚሳሳብ አዎ አዎ ግን ደግሞ ያቺ
እንከን ስትል በኋላ ደግሞ ሌላ ነገር መጣ።
ይሄ እኮ technical ነው።
አየህ?
አዎ
አዎ እና
ቀረጻ ላይ ይቆዩና
አዎ
አዎ ከዛ በኋላ አዎ
መደዳውን በሰሩበት ጊዜ ሙቀታቸው እንትናቸው ኃይለኛ ይሆናል። ምናልባት እዛ ጋር በቃ ከሳምንት በኋላ ነው የምንቀርጸው ምናምን ከተባለ ያንን
አዎ እዛ ላይ ደግሞ አዎ
ነገሩ ይሄ ስለ ገጸ ባህሪው ነው የምትለው ጋሼ፣ ስለ actor ኡ
አዎ የታሪክ
አዎ
አይደለም አይደል?
አይደለም፣ ስለ character ኡ ነው እንጂ ስለ አዎ አዎ የተዋናዮቹ ላይ ሳይሆን characterization
ስለ character ኡ። አዎ ግን ልክ ነህ። ቀረጻ ሲሆንም ደግሞ የተዋናዩ ችግር ብዙ አለ። አዎ ገጸ
character ኡ ላይ ነው
ኡ አዎ ገጸ ባህሪያቱ ላይ የድርሰቱ
ባህሪያቱ የራሳቸው የድርሰቱ ሀሳብ ላይ
የድርሰቱ ሀሳብ ነው
ሀሳብ ማለት
አዎ
እንትና
ነው። አሁን እሱ እዛ ድርጅት ስለላ ድርጅት ውስጥ ወይም ደግሞ መርማሪ ድርጅት ውስጥ ነው የሚሰራው። የዲስፕሊን አለ የዛ አዎ እና strict ነው።
ዋናው እሱ ነው። አዎ
Security man ም አለ እዛ። እነዚህ በኋላ ግን ከቤዛ ጋር ሲሆን ወደ ሌላ ነገር ሄደ።
ፈዘዘ።
This is ሰዋዊ ነው፣ ልክ ነው፣ ምንም እንትን የለም።
በጣም አይቀርም የሚለው ይመጣል።
ሁለተኛ ቤዛ ራሷ ከመጀመሪያው ጀምሮ አሁን እሷም ላይ ጥንካሬ ያለው በነገራችን ላይ አሁን ይሄ በህይወት ውስጥ የምናየው በመንገድ ላይ በገበያ ውስጥ ሴቶች ልጃገረዶች ሲሄዱ የሚለክፉ ወንዶች አሉ።
አዎ
እሱን react ያደረገችበት መንገድ አሁን ጥንካሬዋን ዝም ብላ አልሄደችም።
በጣም
ሄዳ ሁለቱም ጽናትም እሷም ምላሽ ሰጡ በያዙት እንትን ለመምታት ያ
በጣም በጣም ጥሩ ነጥብ አመጣህ ጋሼ። ይሄ እንደው ማህበራዊ ፋይዳም አለው።
አዎ እሱን ነው የምለው እኮ ያ
በጣም ትልቅ ማህበራዊ ፋይዳ አለው። ለምሳሌ አንዳንዱ ነገር አሁን የተለመደው እኛ አሁን ጥሩ ባህል አለን ነው የምንለው ኢትዮጵያውያን አለንም፣ ብዙ ጠንካራ ጎኖች አሉን።
አዎ
ግን ደግሞ አንዳንዶቹ በአደባባይ የማንነጋገርባቸው የማንወቅሳቸው ነገሮች አሉን።
ያ
አንዱ ይሄ ነው። ለምሳሌ አሁን እኔ ልጄ ትንሽ ናት ገና 7 ዓመት እየሆናት ነው። ግን ስታድግ እፈራለሁ። በሰፈር ውስጥ ብቻዋን እልካት ይሆን? ግን ሀገሬ ውስጥ እንዴት ብቻዋን መላክ እፈራለሁ። ያውም ደግሞ ከውጭ የመጣ ሰው አይደለም እያጠቃት ያለው፣ እዛው ያደገ አብሮ የሚያድገው ድንጋይ ያነሱ ከኋላ እንደ ጨዋታ እየተመሰለ አንዳንዴ በጣም እጅ መጠምዘዝ፣ እነዚህን ነገሮች ቤት ቁጭ ብለው ለሚያዩት ሴት ህፃናት ትልቅ እንትን ነው የሚሰጠው። እቺ ብቻዋን የሚናገርህን ሰው መልስ መስጠት መቻል እንዲህ አይነት ነገር አሉት።
ልክ ነው። ጥንካሬ ያ መልስ መስጠት አዎ ይሄ ትልቁ እንትን ነው አለ።
ድራማው ብዙ ነጥቦች አሉት በዚህ ላይ
ልክ ነው። ብዙ ቦታ ላይ አለ እንደዚህ።
እሱ
ማህበራዊ ፋይዳ ያላቸው።
አዎ
እኮ በዚህ ጉዳይ ላይ በሀገራችን ውስጥ ለሚሰሩ የባለ ድርሻ አካላት ማሳሰቢያ ነው።
በጣም በጣም
ልክ ነው።
እነሱ በተጨማሪ በተጨማሪ እንዲሰሩበት ማድረጊያ ነው ይሄ እዚህ ጋር ያየሁት።
በጣም በጣም
አዎ
ምክንያቱም እኔ እናንተ ቁጭ ብለን ልናይ እንችላለን። እነዛ ይሄ ጉዳያችን ነው ብለው የሚሰሩ አካላት ግን የቤት ስራቸው ነው።
ይሄም በደንብ አዎ እውነት ነው።
ይሄ ምልክት ነው።
አዎ ትልቅ አስተዋጽኦ ነው።
አዎ እና ይሄ ነገር ይታያል።
አዎ
በጣም በየገጸ ባህሪያቶቹ ላይ አዎ
ጥሩ አድርጋ ነው እንትን ያለችው በየገጸ ባህሪያቱ ላይ ይታያል። በአመት በዓል ላይ ይታያል። እዛ መስሪያ ቤቷ የምታደርገው ነገር አዎ አዎ መስማት አለብህ ትለዋለህ።
ኃላፊ ነኝ ትላለች። ምልህን ነገር መስማት አለብን፣ ማዛችሁ መስራት አለባችሁ።
አዎ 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 exactly በልክ ነህ።
ፈተናውንም ያሳያል። በነገራችን ላይ ሴት ኃላፊ ሆኖ
ኃላፊ ስትሆን ከወንዶቹ በኩል የሚመጣባትን እንትን ግን ያንን በጥንካሬ ስትመልሰው ታሳይታለች።
በጣም በጣም አዎ አዎ
ይሄ ጥሩ ሆኖ አግኝቼዋለሁ በገጸ ባህሪያት።
ጥሩ ጋሽ
እዛ ምንድነው ይሄ በ corruption ውስጥ የገባው ሰውዬ ሲሰራው የሚባለው ሰውዬ እሱም አንድ ብዙም role ባይኖረውም በዛች ብቻ ባየሁት እሱም እንደዚሁ የተወሰነ የሚያሳየው ባህሪ አለው።
አዎ ሲሰራው አዎ
እዛ ሲከታተሉት እዛ የሆነ መጠጥ ቤት ምናምን እንደዚህ ውስጥ ነው የሚታየው። ቤዛ information ከሱ ለመውሰድ ለማምጣት ነው የተመደበችው። እዛ ላይ የተወሰነ ጥንካሬ አለ።
ግን መጨረሻ ላይ ደግሞ የሆነው እሱ ባይሆን ጥሩ ነበረ።
ደካማ
ምክንያቱም ጠንካራ እንደሆነች ቆይታ ያን የመጨረሻውን scene ከሰውየው ጋር ማታ እዛ አብራ ያደረችው ነገር እሱ ባይኖር ጥሩ፣ ሌላ እምቢ ያንን የእሱን ጥያቄ የምትመልስበት ጠንካራ የሆነ ምክንያት ቢኖርና ብታመልጥ ይሻል ነበረ። ሌላኛው ታሪክ ይሄ የምርመራ ድርጅቱ ራስ መሳም የሚባለው እሱ አንድ ትልቅ የ story ክፍል ነው።
ራስ መሳም። አዎ። ግን ቃሉ እንዴት አገኘው ጋሼ?
እሱ አሁን ራስ መሳም ምክንያት ሰጥቷል እኮ traditionally ማለት በባህል እንደዛ አይነት እንትን አለ።
ከሱን ጀምር እስቲ። ራስ መሳም። አዎ አዎ
ስለዚህ የባህልን ነገር ማምጣቷ የፎክሎር ነገር ያ በጣም ለየት ያለ ስም አሁን እንደተለመደው ብዙ
አዎ ራስ መሳም።
ላብ የማስመለስ ጦርነት የሚያካሂድ ማለት ነው።
ቦታ
አዎ
አዎ ራስ
እንትኑ እዛ ላይ
ራስ መሳም።
መሳም ነው እንትኑ ራስ መሳም በ tradition እንትን አለ ነው።
አዎ
የራስ መሳም ስነ ስርዓት ይደረግ።
አዎ
ልክ አሁን አንዳንድ በኢትዮጵያ ውስጥ በአንዳንድ ባህሎች ልጅ ራሱን ሲላጭ ወይም ስትላጭ ስነ ስርዓት ይደረጋል።
እንደ መሸጋገሪያ ከአንድ እድሜ ወደ ሌላ እድሜ
አዎ መሸጋገሪያ ነው ያ። አዎ ከአንድ እድሜ ወደ ሌላ ሲሸጋገሩ የሚደረግ ስነ ስርዓት አለ።
ስነ ስርዓት አለ
ስለዚህ ይሄም ምናልባት የዛ አይነት ሊሆን ይችላል። ሲያስረዳም ዣን እንትን ብለን ይሄን እኮ ያስረዳ ነበረ።
ይላል። አዎ
ስለዚህ ያንን ማምጣቷ ለራሷ ትልቅ ነገር ሆኖ ነው ያገኘሁት።
በጣም
የድርጅቱ ስያሜ ልክ አሁን የድርጅት ስያሜዎች በጣም ብዙ አይነት እናያለን።
ስያሜ በጣም ውይ ጉድ ነው እንጂ።
የማይገቡና አንዳንዶቹ በፈረንጅ ስያሜ እንደዚህ፣ የግን cultural ነው፣ ባህላዊ ነው። ስለዚህ እሱን እንትን ብያለሁ፣ ጥሩ ነው ነው የምለው። እና ያ ታሪክ ይሄ አሁን በድርጅቱ ሰዎችን ይመለምላል፣ ያሰለጥናቸዋል።
አዎ
የማሰልጠን እዛ ውስጥ story ዎች አሉ።
በጣም በየገጸ ባህሪው ላይ።
በየጊዜው እየሰበሰበ በየገጸ ባህሪው ላይ የምናገኛቸው ታሪኮች አሉ።
አዎ
አንደኛ ይሄ ያም ምርመራ እንዴት ማካሄድ እንደሚችሉ ድክመታቸውን፣ story አምጡ ወይም መረጃ አምጡ ሲባሉ ደግሞ ያጎደሉት ነገር፣ ከዛ በኋላ ቤተሰብ ውስጥ ገብታ ሆነ ሉሲ የምትባለዋ ነርስ ሆና የሄደችው እዛም አንድ ታሪክ አለ።
ምን እንደሆነ
እዛ ውስጥ ነርስ ሆና ተቀጥራ እዛ information ያመጣችው ትልቅ information እሷ ናት።
በጣም
ስለዚህ በየ episode ኦቹ አንድ የሆነ ታሪክ እናገኛለን። ይሄ ደግሞ የተከታታይ ቴሌቪዥን ድራማ ባህሪ ነው።
ባህል
ባህል
እያንዳንዱ episode ውስጥ ታሪክ ማየት አለብን።
ይፈጥራል። አዎ እየተፈለፈለ ይሄዳል በእያንዳንዷ ላይ።
እርግጥ አዎ ይሄዳል፣ ከዛ በኋላ ይቀጥላል፣ እየቀጠለ ይሄዳል።
አዎ አዎ
እርግጥ አንዳንዱ episode እዛው ሊፈጸም ይችላል። የታሪኩ ማብቂያ ይሄ ሌላ አይነት እንትን ነው። የቴሌቪዥን ድራማ series series ይሆናል።
Series ቢሆን እንደ series ቢሆን አዎ
ይሄ serial ድራማ ስለሆነ ተከታታይ ስለሆነ አንዱ episode ወደ ሌላ ያዛ ታሪክ አለ፣ እየተከተለ እየተከተለ ይሄዳል እና ብዙ ታሪኮች እና ብዙ ማህበራዊ ጉዳዮች ነው በየ episode ኡና በየንዑስ ታሪኮቹ ይህንን ተመልክቻለሁ።
serial ስለሆነ የሚያነሳው በጣም ጠቃሚ ነው። ብዙ ጥቅም ያለው። አዎ
Well issue ዎቹ ቅድም መግቢያው ላይ እንዳነሳኸው የምናያቸው ናቸው፣ የምንላቸው ናቸው። ጊዜ የዚህ የጥፋቱ ነገር አለ፣ አላግባብ ሀብት የመሰብሰብ ነገር አለ፣ በትምህርት ስርዓት ውስጥ ያለው ተነስቷል።
በጣም
ስለዚህ ብዙ ቦታ ነው ማህበራዊ ችግሮቹ ብዙ ናቸው የተነሱት እና ዋጋ ያለው ተከታታይ ድራማ አድርጌ ነው የወሰድኩት።
ማህበራዊ ችግሮች ብዙ
እርግጥ ቴክኒካዊ ችግሮች አሉት፣ ብርሃኑም ሊያነሳ ይችላል። እኔም የማነሳቸው አልፎ አልፎ አሉ።
አሁን በአብዛኛው ብዙውን የነካ ነው ታሪኩን፣ መነሻውን፣ ድርሰቱን፣ ሀሳቡን፣ ገጸ ባህሪያቱን፣ ታሪኩ፣ አካሄዱን እነዚህ ነው። እነዚህ ነገሮች እንግዲህ ቅድም እንዳልነው የቀረቡት በቴሌቪዥን ነው፣ በፊልም ነው ማለት ነው በሌላ አነጋገር። ስለዚህ በፊልም በሚቀርቡበት ጊዜ አዘጋጅ የምንለው አለ፣ ተዋንያን አሉ፣ በጣም ብዙ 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 ዝርዝር ነገር አለው። አሁን ያንተ ጊዜ ነው እንግዲህ ብሬ፣ እዚህ ላይ ያየኸው በዚህ ፊልም ላይ በእነዚህ ተከታታይ ፊልም ላይ ያየሃቸው ነገሮችን ብናነሳ ደስ ይለኛል።
አሁን ቅድም መሀል መሀል ላይ የገባው የተናገርኩት ነገር አለ። ከፍልስፍናው ጀምሬ ማለት ነው። የእንትና የአቶ
ግርማቸው
ግርማቸው ቤተሰብ ድብቅ ነው።
ግርማቸው
በተለይ ሁለቱ የተደበቁ ናቸው። ያንን temperature ኣቸውን ግለታቸውን ስትመለከት እውነት የሚወጣ ይመስላል። ከዚህ ጋር ያኛው እሷ ደግሞ በቃ እንደውም ጭራሽ የጊዜ ገደብ የመስጠት ያህል የሚነጋገሩበት ጊዜ አለ። ሞቷል ተብሎ ከተነሳ በኋላ እርዱኝ ነው ያለው። በቃ እርዱኝ ነው። በፊት እንትን ነበረ፣ በቃ እንደዚህ ያደርጋችኋለሁ፣ እንደዚህ ያደርጋችኋል።
ሚሊታሪ
አሁን ከዛ ወደዛ ሄደን ስንመጣ ስላልገባኝ ነው። አሁን ቢሮ ኃላፊ ነው፣ ደረጃ አላቸው። በቃ ያቺ
አመቷን
አመት ባል
አመት በዓል
አለቃዋ
አዎ አለቃዋ እና ልጁ ስመለከተው ይፈልጋታል። በቃ አብሯት ነው ምናምን።
አዎ፣ አብሯት
ግን እንደዚህ ደረጃው አንደኛ የመፍራት አለው፣ የመሄድ አለው። እንደዚህ አይነት ነገሮች ማዕበል በሚጫወትበት ጊዜ እዛ ዙሪያ ላይ ያሉት ምንድን ናቸው? ዝም ነው ያሉት እኮ፣ እንደ ዕቃ ነው የተቀመጡት ልጆቹ። ከዛ ጋር የተነካኩት ነገር ያ እዛ ጋር ያለችው
ቁጭ ያለች
አዳራሿ ውስጥ የሚቀመጡት
እዛች ዋጋ ያለችው እንትን ነች፣ ሙት ነች። ያኛው የለም።
ምን ማድረግህ ነው?
እዛ ጋር ሆኜ ስራዬን በአትኩሮት መስራት አልቻልኩም። አስሬ ወደ አንቺ የማይበት አንገት የተጣመመ። ከስራ አባሩኝ ስትፈልጉ። ከዛሬ ጀምሮ እንደዚህ በቅርበት እያየሁሽ ነው የምሰራው።
ያመሃል።
ለምን ያመኛል? በጣም ጤነኛ ነኝ። የልቤን የሚረዳልኝ ሰው አጣሁ እንጂ። ልንገርሽ፣ አንቺን ሳይ ልቤ በጣም ይመታል። በህይወት መኖሬን ልቤ ያለመቀዝቀዙን የምረዳው የዛኔ ነው። ፍቅር ይባላል፣ በሽታ አይደለም።
ነገረ ስራ ሁሉ የህፃን ነው። በዚህ እድሜ ፍቅር ያዘኝ ብለህ እንደዚህ ስትሆን ትንሽ አታፍርም?
ለምን አፍራለሁ? ሰው ወደድኩ እንጂ አልገደልኩ።
እሺ አሁን ተነስ ውጣ።
አልወጣም። ከጠበበሽ አንቺ መውጣት ትችያለሽ።
እዛ ጋር እንደውም በራሳቸው ነው ያለው። ይሄ ብቻ ነው ልጁ እንትን የሚለው። እዛ ጋር እንዴት ብዬ የስራ መሪዋ ብቻ ሳይሆን የልጆቹም አብረው ነው ያሉትና የልጆቹም የመገናኘት የማውራት የምናምኑ ነገር ቢኖር እዛ ጋር እንዴት ነው ያንን ነገር የምናደርገው? ምናልባት እቺ ልጅ የአመት ባል ከኋላ የመጣው እንትን አንሱል አይደለም። እሷ ጠንካራ ልጅ ነች፣ እንትኗ temperature ዋ ትክክል ነው፣ ወዘተ ወዘተ ነው። አሁን እዛ ጋር ዝም ብለን ስንመለከት ምንድን ነው እሱ እዛ ውስጥ ያለው ስንል አንዳንድ ጊዜ ምን ይሆናል መሰለህ፣ ተቆርጦ ሌላ ቦታ ይሄዳል። ተቆርጦ ሌላ ቦታ ሄድና ጭንቀቷን የመረዳት ጉዳይ ያንሳል። እሷ ሌላ ቦታ ነው ያለችው፣ አባቷ እዛ ጋር የሆነ ጊዜ እንደዚህ የማስረዳት ነገር የለም። ያ ምንድን ነው እሱ ምናልባት ጽሁፉ ላይ ሊሆን ይችላል ያ ነገር የመጣው ብዬ ነው የማስበው። ከዛ እሄዳለሁኝ። እኚህ ማን ናቸው? ዘነበ እዛ ጋር ያለውና ይሄ ማን ነው ያ ሰካራ ፍስሐ ነው።
ፍስሐ
ፍስሐ ጋር ያለውና እዛ ጋር ድብቅ እንደሆነ ነው ያለው።
ሰውየው የዋህ ናቸው። ሽማግሌው ሊጠይቁ ይፈልጋሉ። አላወቁም። ምክንያቱም እዚህ ጋር እየተነገረን ነገር አለ። ታስታውሱ እንደሆነ እዛ ጋር የሚያውቋቸው እሱ ሰው ነው እንዴ እስከ መባል ደርሰዋል። ጭራሽ እዛ ጋር ሲሄድ ኃይለኛ ሆነ ያ ሰውዬ። እዛ ጋር ያለ መርጊያ የሚባለው ሰውዬ በጣም ኃይለኛ ሆነ።
መርጊያ የሚባለው ሰውዬ ቤቱን ያውቃል የተባለው
አዎ ተመልከቱ፣ ከፍስሐ ጋር እያወሩ ሲሄዱ አንሰማውም። ምንም ነገር የሰማነው ነገር የለም። ሲወራጭ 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 ነው። ለምንድን ነው ይሄ ሁሉ ጊዜ ያለፈው? ምንድን ነው እሱ መጨረሻ ላይ ከዛ የተረዳው ምንድን ነው ብለን እሱ ላይ ስንመጣ የተረዳው ነገር አልተረዳንም። ሲያወሩ ሲያወሩ ብዙ አወሩ ለማለት ካልሆነ በስተቀር እያሉ ነው የሚሄዱት። እነዚህ አይነት ነገሮች የምታሳየኝ ከሆነ ወይ በስዕል ግለጽልኝ፣ ካልሆነ እንትኑን ስጠው፣ የሚያወሩትን ነገር information ይሰጠኝ። ያወራሉ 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 ያወራሉ። ከዛ በኋላ እንትና ተነነ፣ ያ መርጊያ ነው ማነው የሚባለው ተነነ። ምን አገኘ ፍስሐ ከዛ በኋላ ከዛ ያመጣው result ላይ ምን ተጠቀመ የሚል ነገር አላየንም እዛ ጋር። ይሄ እንደዚህ አይነት እንትን አለ እዛ ጋር። እኛ ማነው ጠላ ነው የሚሸጡት አልጋነሽ፣ እሳቸው ሰጥተዋል ሰጥተዋል።
አልጋነሽ የሚባለው ጠላ መሻጭ ትንሽ ተናገሩ። አዎ
አዎ እሳቸው ሰጥተዋል። ያቺ እኮ በቂ ነበረች። በቃ ለእንትና wise አድርገን ነው ብንሄድ ይሄ ፍስሐ ያቺ በቂ ነች። እዛ ጋር ካወራ በኋላ እኛ ያላየነው ብዙ የነገሩት ነገር እንዳለም በተግባሩ ሊያሳየን ይችል ነበር። እዛ ጋር ብዙ የለም። እንደዚህ አይነት የሚዘሉ ነገሮች technical የሆኑ ነገሮች አሉ።
Technical ነገሮች።
ሌላው ይገባኛል። ምክንያቱም ዞሮ ዞሮ ስቱዲዮ ውስጥ አይደለም የምሰራው፣ ሰው ቤት ሄደ ነው። እዚህ ጋር እንትን ስትል የሚሰማ ሌላ ድምፅ ይኖራል። በጨለማ ሲሄድ ሌላ ድምፅ ይኖራል። እዛ ጋር እሱ ምንም ልታደርገው አትችልም።
አዎ።
ግን ሌላው ትክክል ያስገቡትና ትክክል አይደለም ብዬ የማስበው ትርታዬ የሚል አንድ ሙዚቃ አለ። ለምንድን ነው እሱ ጠብ ያደረጉት እዛ ውስጥ? ከምን ጋር ነው የተገናኘው ብል እዛ ጋር የሚወዛወዙ ልጆች አሉ። Rhythmic አይደለም። ለምንድን ነው ትርታዬ ብሎ የመጣው? ማዕበል ውስጥ ሰዎቹ ማዕበል ውስጥ አላየሁትም ያንን ነገር። Inner story ተናገር እንዳለ የውስጥ እንትናቸውን ነው በሙዚቃ የገለጡት እንዳልል ትርታዬ መጣና ትርታዬ ጠፋ። እሱ ነው የመጀመሪያው።
የትኛው ቦታ ነው ብሬ?
እዛ
ሬስቶራንት ውስጥ
ሬስቶራንት ውስጥ
ኦ
ገብተው
ገብተው ልጅቷ ሄዳ
አዎ
ይደንስ ጀመር።
የተጣሉ ጊዜ፣ የተደባደቡ ጊዜ ከመደባደባቸው በፊት ትርታዬ ሙዚቃ ነበረ።
አዎ
ትር ትር አዎ
ትር ትር እኮ አንቺ ነሽ እኮ ምናምን ነው የሚለው፣ ፍቅር አይደለም።
ግን እኔ እሱ purpose አለው እኮ ምክንያት
አዎ።
ምን ጋ ነው ያለው?
የመጣበት።
የነገረኝ ነገር የት ጋ ነው ያለው? ሁልጊዜ ካመጣሁት የዛን ቅርንጫፍ ማምጣት መቻል አለብኝ።
አዎ
ክሩን መስራት መቻል አለብኝ። ድንገት ዱብ ብሎ በቃ የለም፣ በቃ የለም፣ በቃ
Sound እንደ sound እኮ ነው መሰለኝ፣ እንደ ሙዚቃ አላለም፣ እንደ ግብአት።
effect እንትን ነው እኮ
እንደ እንትኑ
አዎ።
እንደ ሬስቶራንቱ ሙዚቃ እንዳልል ብዙ ጊዜ የታሪክን inner story የሚናገር ሙዚቃ ነው ማምጣት። እዛ አካባቢ ያለውን የፈለገ ጭፈራ ይሁን ትርታ እኮ ኃይለኛ እኮ psychological nervous የሚያደርግ።
አዎ፣ ግን ሁለቱ ፍቅረኞች ናቸው እኮ አይደል?
አዎ እኔም እንደዛ ነው ያየሁት።
አሃ ታዲያ የሚያወሩት እኮ ሌላ ጉዳይ ነው የሚያወሩት ውስጥ።
ምክንያት አለው ያልኩት ለዚህ ነው።
ከዛ ተጣሉ። እስኪጣሉ ግን ፍቅር ነበሩ፣ ሰላም ስለነበሩ።
እስኪጣሉ ድረስ ፍቅረኛሞች ናቸው። ስለዚህ ያን ክፍል ለማሳየት መሰለኝ ያ ትርታ የሚለው ሙዚቃ የመጣው
አዎ ትር ትር።
እሱ እኮ
የእነሱ።
አዎ።
ምንድነው መኪና ስትገፋ መኪና እየገፋው ነው ብለህ ሙዚቃ ካስገባህማ አይሆንም። እሱ ጥልቀት እንትኑን ስነ ልቦና ጉዳያቸውን በሙሉ መሸከም መቻል አለበት።
አይ no no no፣ አሁን የምልህ አዎ እንግዲህ በአቅማችን ነው።
ያ ነው technical technical ስላልከኝ ነው።
አሁን የኛ ሀገር፣ ስማ፣ በእኛ ሀገር አሁን በአሁኑ ጊዜ ካሉት አይ no no ካሉት ሙዚቃዎች ውስጥ ይሄ አሁን ትርታ የሚል ዘፈን አለ።
Technical
ጥሩ ነው። ቃሉም ከልብ ጋር ይገናኛል፣ ከፍቅር ጋር ይገናኛል በሚል አይነት ነገር እና
እኔ ከሙዚቃው ጋር
እዛ ስለምን መጣ ነው
ያንን ለዛ ቦታ ሲያመጡት ያን ሀሳብ enhance ያደረገ ይጨምርለታል በሚል ይመስለኛል
ይሄ የተንቀሳቃሽ ስዕል ቋንቋ ነው አይደለም?
ሙዚቃው
የምናየው ነገር
የምናየው ስዕል ነው። ተንቀሳቃሽ ስዕል ነው የምናየው። አፍቅሯታል፣ ጠልቷታል የሚለውን እነሱ ላይ ነው ማየት የምፈልገው። ከዛ በኋላ የሚመጣው ሙዚቃ የዛን ጥልቀት ሊናገር የሚችል ነገር ነው። እዛ ጋር ሳይኮ ልጆች ይወዛወዛሉ። ያ የሚወዘወዝ rhythm ከእንትኑ ጋር የመጣ ውዝዋዜ አይደለም።
ከትርታይ ጋር
የለም፣ በፍጹም የለም።
መሄድስ አለበት ወይ?
እኔ እንጃ ብቻ
No
እዛ በመጠጥ ኃይል ያሉትና ዝብርቅርቅ ያለ ሁኔታ ሊሆን ይችላል።
anyway አንዳንዴ
እንደዚህ no። ፍልስፍናው ስንሄድ ይሄ አይነት አካሄድ እዛ ጋር እንደዚህ ጎቦ ብሎ የወጣ ነው። ያ እንትን አይደለም።
እንደዛ ይታያል አንተ።
No እንትኑም ከኪሴ አውጥቼ ማውራው አይደለም። እዛ ጋር ያለው ጥልቀቱን መናገር መቻል አለበት።
እዛ ላይ ያለው
የፊልም የካሜራ አቅጣጫዎቹ፣ ቆይታዎቹ፣ tempo፣ አካሄዱ፣ የምስል አደራደሩ እኔ የሚሰማኝ ነገር አለ ሳየው ከብዙዎቹ ድራማዎች በተለየ የምመለከተው ቅኔያዊ መንገድ አለው።
አዎ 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 አዎ
ቅኔያዊ መንገድ የምለው ምንድን ነው? እኔ አሁን ገጸ ባህሪያቱ የሚናገሩትን ነገር ይመስላል የምስል አደራደሩ። ችግር በሚኖርበት ጊዜ ይፈጥናል የፊልሙ አቀያየር።
አዎ አዎ አዎ።
ልክ ደግሞ እርጋታ ሲሆን በዛው መንገድ እየረጋ ይሄዳል አደራደሩ፣ ምስል አቀያየሩ የመሳሰለው። ግን አንተ ነህ የበለጠ የምትናገርበት።
አንዳንድ ጊዜ ያ ካሜራው ይበልጣል ከእንትኖቹ፣ ከልጆቹ ይበልጣል፣ በልጦ ይገኛል።
አዎ በጣም ቆንጆ።
አዎ ታየዋለህ። አዎ አንዳንድ ጊዜ ዝምታቸውን ዝምታ ሲያደርግልህ ታየዋለህ።
በጣም አዎ፣
አዎ እንደዚህ አይነት ነገሮች አሉ። ያ ቀዝቀዝ ብሎ ዝም ብሎ የሚያየው ነገር አለ።
አዎ፣ በጣም
ያ እንትን አለው፣ ጥሩ ነገር አለው። አሁን እዚህ company ውስጥ፣ ተቋም ውስጥ ትንሽ nervous ይሆናሉ አይደለም? ካሜራውም nervous ሲሆን ታየዋለህ። አብሮ እየሄደ ነው የሚሰራው፣ እንትን እያለ ነው። እነዚህ ነገሮች ጥሩ ነገሮች ናቸው። ምክንያቱም ኃይለኛ እንትን አላጋጠመውም። ይሄ ካሜራማን ባለው ላይ ሄዷ እየሰራ ነው እየሰራ ነው።
እየሄደ ነው፣ እየሰራበት ነው። አዎ
አሁን ለምሳሌ tragic የሆኑ ነገር ብዙ እንትን አላለም።
አዎ
እንደዚህ የሆኑ ነገሮች አላጋጠሙም።
አዎ።
ጥሩነቱ ያ ነው።
በጣም አንዳንዶቹም አሁን እንደ ምልሰት የሚያመጡትንም technically የሚሰጥ ነገር አለው።
አዎ አዎ የሚሰጥ ነገር አለው።
አዎ እሱ አሁን እንግዲህ editing ላይ አስበው የሰሩበት ነገር ይመስለኛል።
አዎ የሚሰጥ ነገር አለው። አዎ የሚሰጥ ነገር አለው እሱ።
እሱም እውነት ለመናገር አንዳንድ ጊዜ ብዙ ቴሌቪዥን ተከታታይ ድራማዎችን እናያለን።
አዎ አዎ አዎ
ማወዳደር እንግዲህ አንዳንዴ ለሌሎቹም ለዚህኛውም ጥቅም ስላለው ነው የማነሳው። ብዙ ጊዜ በጣም አጫጭር የሆኑ የካሜራ አቅጣጫዎችን ብዙ የማያደክሙ የሚመስሉ ነገሮች ላይ ነው የምናየው። አድክምም ስለሆነ ስራው በየሳምንቱ የሚሰራም ነገር ስለሆነ አቅማችንም አነስ ያለ ስለሆነ ብዙ አንመለከትም። እዚህ ላይ ደፈር ተብሎ ደርሶ መልስ ላይ ያየነው ትናንሽ ነገርን አሁን የዓለሜንና የፍስሐን የልጅነት
የልጅነት
አዎ
ታሪክ
የመጣበት
አዎ አዎ
ምልሰት ደፍረው ባይሰሩት ኖሮ እውነት ለመናገር የዛን አይነት ስሜት የሚይዝ ሊሆን አይችልም ነበር።
አዎ አዎ
እንግዲህ የተዋናዩ ችሎታም እንዳለ ሁሉ ሆኖ ያ ታሪኩን እንዴት አድርጎ እንዳወጣው ትልቅ ምስጋና መስጠት ያስፈልጋል። ለምን ድካም አለው።
ልክ ነው ልክ ነው ልክ ነው።
አንድ ዝም ብለህ ማለፍ የምትችለውን ነገር ቆይ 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 እዚህ ጋር ይሄ ምልሰት ብናረግበት የበለጠ ይሆናል። ይሄ የሞቱ ትዕይንትም ላይ ደግሞ ሰውየው እየተረከ ሳለም በትረካ ማለቅ ይችላል። ግን ምን አየህ ስል የሆኑ ሰዎች ሲሄዱ
ሲነበብ ግን ልዩነት አለ። የሚሄዱ
አዎ አዎ
ሲመለሱ እና በምስል ቋንቋ ለመናገር ቴሌቪዥን ስለሆነ ያደረጉት ጥረትም I think ጥሩ እንትን ሊሰጠው የሚገባ ይመስለኛል።
አዎ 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 አዎ
እንግዲህ ሌሎች ምናልባት ተዋንያን ላይ እኔ ተዋናይ ስለሆንኩኝ አንዳንድ ነገር ባነሳም በጣም ደስ ይለኛል፣ ታግዙኛላችሁ።
ጥሩ በጣም።
የተዋናዩ እኔ መጀመሪያው ምደባው ላይ ጥሩ ጎኖች አሉት። በጣም እንደውም በጣም በጣም ትልቅ ስራ ነው የተሰራው እዛ ላይ። አንዳንዶቹ አንጋፋ በጣም ብዙ ልምድ ያላቸው መድረኩንም ካሜራውንም አይኑንም ሁሉንም የለመዱት እንደ ደበበ እሸቱ አይነት የወጣላቸው refined የምንለው ጥርት ያሉ ተዋንያን አሉበት።
አዎ
ጀማሪዎች ደግሞ አሉበት።
አዎ
የሚገርመው ምንም ነገር ሰርተው የማያውቁም ደግሞ ተዋንያን አሉ። የጠፉ ተዋንያንን አምጥተዋል። ማለት ድሮ ይሰሩ የነበሩ አሁን ከአካባቢው ዞር ያሉ እንደ ውብዳር አንበሴ አይነት እናት ሆና የምትጫወተው የተፈሪ አለሙ ባለቤት ተፈሪ አለሙ ራሱ ብዙ ትንሽ ወጣ ብሎ ነው ብዙ አናየውም እና ቀደም ባሉት በተለይ ክፍተት የሚለው የደበበ ሰይፉ ጽሁፍ በቴሌቪዥን ሲሰራ ጥሩ ተጫውቶ ነበር ተፈሪ አለሙ።
አዎ
እና እነዚህ ምደባዎች ወጣቶቹን ጨምሮ በጣም ግሩም ናቸው።
ትክክል ነው።
ረጅም ጊዜ የታሰበባቸው ይመስለኛል።
ትክክል ነው። ትክክል ነው።
ስንመለከት ይሄንን ለዚህ ባይሰጡት ኖሮ የሚባል ነገር አላጋጠመኝም።
አይ እውነት ነው።
እኔ እውነት ለመናገር አዳዲስ ፊቶች ደግሞ ድፍረቱ ጥቂቶች ናቸው ያው እንዳልነው ያሉት።
እውነት ነው።
ከቆዩት ያላነሳሁት ለምሳሌ ከቆዩት መሀል አለማየሁ ታደሰ ነው። ስለሱ የትወና አቅም ያው ሁላችንም እናውቃለን። ይሄኛው ደግሞ የተሰጠው ገጸ ባህሪ ከሱ ያጨዋወት ጋር የሚሄድ ነው። ዣን የሚለው የሚቆጣው በጣም እንትን አለው ግዝፈት ያለው አጨዋወት ነው። ገጸ ባህሪያቶችን በደንብ ተረድተው አስበው የሚጫወቱ ሰዎች ናቸው። ከሁሉም በላይ የካሜራን አጨዋወትም የገባቸው ሰዎች ናቸው።
ትክክል ነው። ትክክል ነው።
አላግባብ ድምፅ የመጠቀም፣ ድምፅ ምጠና ምጣኔ ነው እንጂ መመጠንን ያውቁበታል። ድምፅም ሆነ የፊትም ማጫወት ፊትም መጠን አለበት። አንዳንድ ጊዜ በመድረክ ላይ ለመድነው አሁን በጣም ጎላ እናደርጋለን። አንዳንዴ እንትን ይላል፣ exaggerated ይሆናል። ግን እነሱ መጥነው የመጫወት ችሎታ አላቸው። Pace directing ኡ ደግሞ በደንብ ይታያል። በተዋናያኑ ላይ የተሰራው ስራ በካሜራው ጋር ብቻ ሳይሆን ከተዋናያኑ ጋር የሰራችው አዘጋጇ የሰራችው የንባብ የምንለው diction፣ ቃላቱን የመጠቀም፣ የማንበብ፣ የማቅረብ ሁኔታ፣ እነሱ እንግዲህ በዛ ውስጥ መርገጥ፣ መተው፣ punch ማድረግ ያላለም አጽንኦት መስጠትና እረፍት ማድረግ ደግሞ tempo የምንለው ቀስ እያሉ መናገር ብሎ እንደገና እነዚህ አሁን የሚሰጡት ቴክኒካዊ አስተዋጽኦ አለ።
አዎ አለ። አለ።
እነዚህን በደንብ አድርጋ ነው ያዘጋጀችው። እነሱም ልጆቹን በደንብ ተቀብለዋታል።
አዎ አሁን ለምሳሌ ሩት character ኡን ተመልከት፣ ኃይል ውስጥ አለ
አዎ አዎ
ያው
እና በጥንቃቄ ነው ፈገግታው በዛ ሊገለበጥ በኃይለኛው ነገር ሊገለበጥ እንደምትችል ከአንድ ጊዜ ሁለት ካየ በኋላ ይገባሃል። አንተ ራስህ ፈገግታ አለ፣ ግን ውስጥ ኃይል አለ፣
ውስጥ ደግሞ ኃይል አለ።
በጣም
የሚፈናጠር ኃይል እንዳለ ነው። ምን የሚል ነገር አላት። እንትን ነኝ የሚለው ሰው የእንትን company ውን ትልና
አዎ
Company ራስ መሳም
ወደዛ ሲመጣ ወደዛ፣
serious
አዎ
አዎ እንደዛ አይነት ነገሮች በቀላሉ
ትሆናለች። አዎ
በጣም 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 የሚገርም የቅድሟን ትዕይንት ተዋናዩ ናኦድ ለማ ይባላል።
የሚገኙ አይደሉም። አዎ
ናኦድ ፊሽ ፍስሐ ነው የሚጫወተው።
አዎ አዎ
ናኦድና ማርታ ኃይለ ኢየሱስ የምትባለው የምትጫወተው ፍቅረኛው ስለ አለሜ ሲያወሩ እውነት ለመናገር እኔ መሀል ላይ በቃ እዛ ቤት ገብቼ በቀዳዳ የማያቸው ነው የሚመስለው።
ሲያወሩ አዎ የምታይ ነው የሚመስልህ።
አዎ በጣም እንትን ነው የእነሱ
አዎ
ምንድን ነው አንደኛ ትዝታ መሆኑን በደንብ አውቆታል።
ትዕይንት።
እሱ ህመም አለው። ምክንያቱም አንዱም ያላነሳ ነው ቅድም ታሪኩ ላይ አንዳንድ ታቡ ብለን የምንተዋቸው በቤተሰብ ያጋጠሙ ተዳፍነው ያሉ ታሪኮች አሉ።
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 አሁን እሷ እህቱ ናት፣ ግን ከሌላ ነው የምትወለደው።
አዎ
እንደ እህት ነው የምታድገው፣ ግን ደግሞ ሌላ ግንኙነት አላቸው፣ ጾታዊ የሆነ ፍቅር፣ ልክ የኔና አንቺ ግንኙነት ይላታል።
ያ ለውስጡ እንትን ያለው
አዎ አዎ
አዎ ያ ህመም ነው። በእውነተኛውም አካባቢ ስንወጣ የማይነገሩ ብዙ ነገሮችም ተፈጥረዋል በእኛ ሀገርም።
አዎ አዎ እሷ ስትገነዘበው ያንን አዎ
ያው እሷ ንገረኝ ብላ
ያ ትልቅ እንትን ነው።
አዎ
ምን ነው ባልነገርከኝ የሚለው አጨዋወት እውነት ለመናገር ሁለቱም ልጆች በአጋጣሚ ተማሪዎች የነበሩ ዩኒቨርሲቲ፣ ግን በጣም ደስ ያለኝ ህዝብ ስላየላቸው ነው ችሎታቸውን።
አዎ
እንደነዚሁ ሌሎቹም እውነት ለመናገር እዚህ የራስ መሳም ድርጅት ውስጥም ያሉት ልጆች ወጣቶች ናቸው። ብዙ exposure የለም፣ ብዙ ልምድ የላቸውም፣ ግን ጥሩ ተጫውተዋል። ለዚህ ደግሞ እነሱ የመጀመሪያ ተመስጋኞች ናቸው እንደ ተዋናይ። አዘጋጇም ደግሞ ይህን በማምጣቷ።
ልክ ነው፣ ልክ ነው። አንድ እዛ ይሄ ተቋም ውስጥ የምትሰራው የዛ ጓደኛ የሆነችው የዛኛው በኋላ ከእሷ ጋር እንዳይጋኝ አንድ ቦታ ላይ አለ የምትቆምበት። ብዙ ጊዜ እንደዚህ አይነት አቋቋሞች ይገርሙኛል።
እንዴት አይነት አቋቋም ነው
እግሯ ወዴት ነው? ይሄኛው ወዴት ነው? ቆማለች እኮ
ጋሼ ገብቶሃል? ይሄ እንዲህ ብላ ነው የምትቆመው።
አዎ
አዎ ልክ ነህ።
እንደዚህ ነው የምትቆመው።
አዎ
እና
አዎ አዎ
ልክ ነው። እንትና ማነው ስሟ? ጽናት።
ጽናት።
ጽናት ነው።
አዎ
አዎ ጽናት።
እኔ ካሜራው አጠገብ የቆምኩ ነው የመሰለኝ እንደዚህ ሳያት ማለት ነው።
አዎ አዎ
እና እንደዚህ ብላ ተረጋግታ ነው እንደዚህ እንትኑ አለ ማዕበሉ አለ ውስጧ፣ ግን ስትቆም እኔ እንትኑን ነው ስነ አካሏን ነው ያየሁትና እንዴት ነው የቆመችው?
አዎ
እንደዚህ አይነት ከተዋናዮች የሚመጡ element ኦች በጣም አጋዦች ናቸው።
አዎ በጣም የማይረሱ ናቸው፣ ብርቅ ናቸው።
በጣም አጋዦች ናቸው። አዎ አዎ፣ በጣም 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 ነው።
ጠብ ጠብ ሲሉ።
አዎ አሁን እንደተባለው ይሄ casting በአጠቃላይ ስታየው ሶስት generation ነው ያለው እኮ በውስጡ።
አዎ አዎ
ቅድም እንዳልከው በጣም senior ደበበ እሸቱ አለ።
አዎ አዎ
ከዛ ቀጥሎ ተፈሪ አለሙና ከዛ ደግሞ አለማየሁ ታደሰ አለ።
አለማየሁ አዎ ልክ ነህ።
ይህን ትይዝና ከዚያ በኋላ ደግሞ አሁን እነ አሁን አድማሱ ከበደ ሌሎቹም እነዛ ሶስት generation እና ይሄ ትልቅ ትንንሾቹ ልጆች ደግሞ አሉ።
እና አድማሱ አሉ። አድማሱ ከበደ አዎ መጨረሻው ትንንሾቹ ልጆች በጣም በጣም
ስለዚህ ሁሉንም የማህበረሰብ ክፍል ያመጣ እንትን ውስጡ ቢኖረውም እና ትልቅ እንትን ነው ልምድ ልጆቹም አሁን ወጣቶቹ ጥሩ ነው።
በጣም ጋሼ እንትን ውስጥ ራሱ አሁን የትወና ልምድ መከፋፈል ራሱ ይኖራል። በጣም
በዚህ ከቀጠሉ በጣም እና የመዓዛ የእንትን አመራረጥ ራሱ casting ትልቅ ነገር ነው።
ጥሩ ነው። ባዶ አይን አላየሁም፣ የሚናገሩ አይኖች ናቸው ያሉት።
ጥሩ ሰዎች ሁሉንም ሁለተኛ ፊታቸው የፊት expression ራሱ እኔ በጣም ነው የገረመኝ።
አዎ አዎ
በጣም
ለየ episode ኡ እዛ ትዕይንት ውስጥ ገብተው የሚያሳዩት ከንግግራቸው ጋር የሚሄደው የፊት
አዎ
ገጽታቸው
ገጽታ በጣም ነው የሚገርመው። አሁን ብርሃኑ እንዳልከው ውስጥ ያለ ኃይል አለ።
አዎ ይመጣል
እንደገና ደግሞ ፈገግታው ሲመጣ እዛ
በጣም
እንደዛ።
ድርጅት ውስጥ የምንሰራው ሌሎቹም እንደዚሁ የዓለማየሁ እንትን consistent ነው
አዎ
በጣም
እስከ መጨረሻው ድረስ በሙሉ ስታየው ያ ጥንካሬ እንደ ስለላ ድርጅት አለቃ
አዎ አዎ አዎ
አመድ ቡን የሚያደርግ እንትን ነው ያለው።
የሚያደርግ ነው።
አዎ
አዎ አዎ።
በሁሉም ነገር አንድ አይነት ነው።
አዎ
እኛ እንግዲህ ያው በተሰጠን ቤት ገብተን ስናወራ ቆይተናል።
እዚህ ላይ
ብዙ ነገሮች ተነስተዋል። እኔ በጣም እውነት ጋሽ ዘሪሁን፣ እኛ ጋሼ የምንለው አስተማሪያችን ስለሆንክ ነው። ተባባሪ ፕሮፌሰር ዘሪሁን አስፋው
ፊልም ዳይሬክተር።
የፊልም ባለሙያ፣ ዳይሬክተር፣ አስተማሪ፣ አሁን ደግሞ አዲስ አበባ ዩኒቨርሲቲ የፊልም መምህር ነው። ብርሃኑ ሽብሩ፣ በጣም ብዙ ስራዎች የሰራችሁ ናችሁ። እኔ እንግዲህ ከእናንተ ጋርም ለመቀመጥ ስለቻልኩኝ በጣም ደስ ብሎኛል። ሰዎቹ አምጥተው ቁጭ አድርገው ተነጋገሩ ስላሉ ያው ስለወሰድ ደስ ብሎኛል። ጥሩ ነገሮች ያነሳን ይመስለኛል።
አዎ አዎ
እንግዲህ ይህን እነኝን ነገሮች አሟልተው
አዎ ሌላው ምንድን ነው፣ ዝም ብዬ ላልፍ የማልፈልገው ነገር ቢኖር እነዚህ ልጆች ይህንን ነገር ውጣ ውረዱን ሲሰሩ የተባበሯቸው አሉ፣ ድርጅቶች አሉ፣ ግለሰቦች አሉ።
አዎ በጣም
እነሱ መመስገን ያለባቸው ነገሮች ናቸው። ፈቅደው ወደው ስሩ ማለታቸው ቀላል ነገር አይደለም።
እውነት ነው፣
ምክንያቱም እኛ ሀገር የሰለጠነ ስቱዲዮ የለም፣ እንደተፈለገው የሚደረግ የለም። ሰዎች ጋር ሄደህ ነው የምታስቸግረው።
እውነት ነው።
እና ተባብረዋቸው ሰርተዋቸው ልጆቹም እንትኑን አልነሷቸውም፣ ምስጋናቸውን አስቀምጠውላቸዋል።
ጽፈዋል።
በጣም
በዚህ አጋጣሚ
ትልቅ እንትን ነው እሱ።
ማመስገን ያስፈልጋል።
ልክ ነው።
ያስፈልጋል።
እኔ የኢትዮጵያዊው ፊልም ሰሪ በተለይ በጣም ብዙ ፈተና ያለበት ነው። ተከታታይ ቴሌቪዥን ድራማ ደግሞ መስራት በጣም አድካሚ ነው።
አድካሚ ነው በጣም።
ቅድም ብሬ እንዳልከው ይሄ የምታየው ተመልካቾች ቁጭ ብለን እኛም የምናየው ቤቱ፣ መንገዱ ሁሉ የእውነት ቦታ ስለሆነ ፈቃድ ይፈልጋል። መኖሪያ ቤት ሰዎች እኔም አንዳንድ ቦታ ስለምሳተፍ አንዳንድ ይከፋቸዋል ሰዎች እና አይ ዛሬ ስራ አለኝ ይላሉ። ቀረጻዎች የብዙ ተዋንያን ሰዓት በዛ ምክንያት ይጠፋል። መንገድ ላይ ሲቀረጽ ፈቃድ ይጠየቃል። ምን ይባላል፣ ሰዎች ይቸገራሉ። ተማሪዎች አንዳንዴ ሰው ቀረጻ ሲያይ ቆሞ ያህል ያን ሁሉ ማስተባበሩ እንግዲህ እነዚህ ሁሉ ደክመህ ምናልባት የ5 ደቂቃ ስራ ነው ያ ሁሉ ድካም የሚወልደው
ያን ሁሉ እንትን ማለት
እውነት ነው።
እና በየሳምንቱ 20 ደቂቃ፣ 25 ደቂቃ፣ 29 ደቂቃ፣ 30 ደቂቃ ድረስ ውጤት እያወጡ የሚያሳዩን እንደ ደርሶ መልስ ያሉት ተከታታይ ድራማዎች ሰሪዎቹን ጉልበታቸውን እንግዲህ እግዚአብሔር ይባርክላቸው። የሚሰጡን ነገር በጣም ሰፊ ነው። ሰዎች ደግሞ ድጋፍ ማድረግም ያስፈልጋል። ቅድም መጀመሪያ እንዳነሳ ነው የዚህ ዘመን ተረት ተናጋሪዎች እነሱ ናቸው። ሁላችንም ልጆች አሉን ይሄንን የሚከታተሉ። ስለዚህ ያገባናል ብለን መነሳት አለብን። ልጆች ቤት ጥለን ስንሄድ አሁን ፋና ቴሌቪዥን ከፍተው ይሄን ድራማ ያያሉ። ስለዚህ ይሄ ድራማ አያገባኝም ማለት አይቻልም። የልጆቹ አይምሮ ውስጥ ብዙ ታሪክ እየተነገረ ነው እና ደራሲዎቹን ማነጋገር፣ ሀሳብ መስጠት፣ መደገፍ በጣም አስፈላጊ መስሎ ይታየኛል።
ሁሉም ሰው ቤቱ ሲገባ አስፈላጊ ነው።
የጋሼ አረንጓዴ፣ ቢጫ፣ ቀይ ካርዶች ብዙ ነገር ሰጥተውናል።
ተሰጥተዋል።
በነገር አይተዋል ብሬ እና አረንጓዴው አረንጓዴው ጥሩ ጥሩ ነው፣ ቢጫ ቢጫው መለስ፣ ቀዩ ደግሞ
አይቼዋለሁ፣ አውቀዋለሁ፣ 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 አውቀዋለሁ፣
ችግር
ችግሮችን የሚያሳይ ነው። እኔም ጥሩ ትምህርት ተምሬያለሁ ለህይወቴ።
እንደዚህ
ብሬም
አውቀዋለሁ።
እንድታወሰኝ ነው።
በጣም ብዙ ነገሮችን የስሙ የሚገርም ነው። ዝርዝር ይዘህ እንደዚህ የመጣኸውና ጥሩ ውይይት ያደረግን ይመስለኛል። ከዚህ ቤት ውጡ እስኪሉን እየጠበቅን ነው። መጥተው አሁን ውጡ ካሉን እንወጣለን ሁላችንም ማለት ነው።
በቃ እናመሰግናለን።
ግን ስለተከታተላችሁን ሁላችሁንም በጣም እናመሰግናለን።
ጥሩ ጊዜ ነው ያሳለፍነው።
አዎ ጥሩ ነው።